ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ የምላችሁ እንግዲህ የብሩኬና የሀይሚ አድናቂዎች ወይም ደግሞ ደጋፊዎች በጣም እንደተናደዳቸው አውቃለሁ። ነገር ግን ማለት ነው እነሱ የእውነት ለመናገር እኔ ሀይሚ prank የምታደርግ ነበር የመሰለኝ፣ ወይም ደግሞ ብሩኬን prank እያደረገች አውቆ የሚሰሩ ወይም ደግሞ ብሩኬ ሳያውቅ ነበር የሚመስለኝ እና የብሩኬን ጓደኛ ይዛ መጥታ ብሩኬን prank ልታረግ ነው የመሰለኝ። ነገር ግን ያ ሁላ ለካ እውነት አይደለም። እንዴት መሰላችሁ? ብሩኬ የመጀመሪያ ቀን አፍቀር ያለው ብላ ሀይሚ ብሩኬን ስትናገር ወይም ደግሞ እዛ አንድነት ፓርክ ላይ ጠብቀው ካያችሁት ቡራቡሬ ቡኒ ሸሚዝና ከስር ጥቁር ነበር የለበሰው እና የዛ ቀን ደግሞ የሆነች አድናቂያቸው ደግሞ ከአረብ ሀገር የሄደች እህታችን አለች ማለት ነው። እና ያችን እህታችን ደግሞ ሁለቱም አግኝቶ ፎቶ ተነስቶ ቪዲዮ ሰርተዋል። እንዴት መሰላችሁ? ይሄ የወጣው ልጅቷ እነሱ እንደዚህ እንደሚሰሩ አታውቅም፣ ወይም ደግሞ ድራማ ሚስሩ ምንም ሚስሩ እሷ መታቅ ነገር የለም። ነገር ግን እሷ ብቻ ስለምትወዳቸው ቲክቶክ ላይ ለቀቀች ማለት ነው፣ የዛ ቀን የተነሱበትን ፎቶ። እና ይሄ ማለት ተነጋግሮ ነው የሚሰሩት ማለት ነው፣ ሀይሚም ብሩኬም ማለት ነው። ስለዚህ እናንተ ደግሞ እንደዚህ መሆን የለባችሁም ወይም ደግሞ እንደዚህ መበሳጨት የለባችሁም ብዬ አስባለሁ፣ የእነሱ አድናቂዎች ማለት ነው። የእውነት ቤተሰብ እኔ አብሶ ማለት ነው እኔ ለእናንተ ነው ማስበው። ለምን መሰላችሁ? እኔ ራሱ እውነት መስሎኝ ነበረ። ነገር ግን ሀይሚና ብሩኬ በጣም ነው የምንወዳቸው። ምክንያቱም በራሳቸው life፣ በራሳቸው ህይወት ተሞክሮ፣ በራሳቸው prank፣ በራሳቸው ጨዋታ ስለሚመጡ ማለት ነው። ብዙ ጊዜ እነሱ የሆነ እንደዚህ ውሸት ነገር ምናምን አያደባልቁም። ነገር ግን አሁን ጀምሯል። ወደ ራሳቸው ቢመለሱ በጣም ደስ ይለኛል። ሲቀጥል ደግሞ ማለት ነው ምንም የሚያበሳጭን ነገር የለም። ለምን መሰላችሁ? ብሩኬና ሀይሚ ፍቅረኛሞች ነን ብሎ ቪዲዮ ሰርቶም አያውቁም። ብዙ ቦታ እንኳን ተጠይቆ ሀይሚም ሆነ ብሩኬ ፍቅረኛሞች አይደለንም ጓደኛሞች ነን ብሏል። ስለዚህ ደግሞ ማለት ነው እኛ ይህን አክል ለምን ፍቅረኛሞች አሁን እኮ እዚህ ጋር ሀይሚ አፈቅረዋለሁ ብላ መጣች አይደል እንዴ? መብቷ ነው። ምክንያቱም ለምን መሰላችሁ? የብሩኬ ፍቅረኛ አይደለችም። ሲቀጥል ደግሞ ፍቅረኛሞች ነን ብሎም አላወሩም። ሌላኛው ደግሞ ብሩኬ ደግሞ ለሀይሚ አፈቅራታለሁ ብሎ አልተናገረም። እዚህ ጋር ሀይሚን መሳደብ፣ እዚህ ጋር ሀይሚ አንቺ መጥፎ ሴት ነሽ ምናምን ማለት አያስፈልግም። ሲቀጥል ደግሞ ብሩኬ የእውነት የምታፈቅራት ከሆነ ፍቅሯን ብትገልጽላትና አንተን ጥላ ብትሄድ እሺ፣ እሷን ብንተቻት። ነገር ግን ብሩኬ ደግሞ ሀይሚ ላይ የሆነ ነገር ቢያረጋት ብሩኬን በጣም ነው የምንተቸው ማለት ነው። አሁን ደግሞ ሀይሚን ልንተች ማለት ነው። ሁለቱም ፍቅረኛሞች ነን ብሎ ቢመጡ ነበረ ሁለቱን የምንተቻቸው ወይም ደግሞ ሀይሚን እንዴት ብሩኬ እያፈቀረሽ እየወደደሽ ትተሹ ምትሄጂ ወይም ደግሞ ብሩኬን እንደዚህ ታረጊዋለሽ እንላታለን። ሲቀጥል ደግሞ ሴቶች ስንባል ሲቀጥል የሚያፈቅረንን አናቅም። እኛ የምናፈቅረው ነው የምንከተለው ማለት ነው። እና ብሩኬ በጣም ነው የሚያንከባክባት፣ በጣም ነው የሚወዳት፣ በጣም ነው የሚያከብራት። የምትለውን ሁላ ይሰማል። ነገር ግን እንደዛ ሲያንከባክባት ምን ሲላት ማለት ነው የሆነ በቃ እንደ ወንድሟ ነው የምታየው። የሆነ ለመናገር ሁለቱም ፍቅረኛሞች ነን ስላላሉ ጓደኛሞች ነን ስላሉ በቃ እንደ ጓደኛሞች ነው። ነገር ግን ሀይሚ እዚህ ጋር ይውላችሁ ብሩኬ ቢያፈቅራት ወይም ደግሞ ወዳታለሁ ቢል ኖሮ ወይም ደግሞ ፍቅረኛሞች ነን ብሎ ቢሰሩ ኖሮ እዚህ ጋር እሷ እንደዚህ አትልም ወይም ደግሞ ማፈቅረው ሰው አለ ብላ አትናገርም። ስለዛ ነው የማፈቅረው ሰው አለ ብላ የተናገረችው። ስለዚህ ሀይሚን መሳደብ ወይም ደግሞ ምን ማለት አያስፈልግም እዚህ ጋር ማለት ነው። ተነጋግሮ ነው የሚሰሩት ሁለቱም ማለት ነው። ለምን በዛኛው ልጅቷ አድናቂያቸው ቲክቶክ ላይ የለቀቀችው ቪዲዮ ላይ ነው እኛ እውነት እንደሆነ ያወቅነው ወይም ደግሞ ሁለቱም ተነጋግሮ እንደሚሰሩ እያወቅነው ማለት ነው። ስለዚህ ስራ ነው ይስሩ። ነገር ግን ደግሞ ብዙ መሀላቸው ላይ ደግሞ ብዙ ሰው ደግሞ አለ የሚጎዳ ሰው ማለት ነው። ሀይሚና ብሩኬን የሚወዷቸው በጣም ብዙ ሰው አለ። ሲቀጥል ደግሞ ሀሰን ማለት ነው። ቢያንስ ዩቱበሮች ሁላችሁ ማለት ነው መማልን ብትተው በጣም ደስ ይለኛል። እኔ በራሴ ማለት ነው እየማላችሁ እኛን ለማሳመን አትሞክሩ። ሲቀጥል ደግሞ የእውነት ትንንሽ ዘፈኖችን ልብ ሰባሪዎችን ሀይሚ እንዴ ብሩኬ አሁን ጠዋት የለቀቅከው ቪዲዮ ማለት ነው ሰላም ሁኚ ያፈቀርሽው ሰው ይሳካልሽ። አንተ እኮ አፈቅራታለሁ ወዳታለሁ ብሎ አልተናገርክም። እዚህ ጋር እኛ ሀይሚን ልንተቻት አንችልም። ስለዚህ ሙዚቃው ምንም አይደለም ለኛ ማለት ነው። ምክንያቱም እውነት አንተ ሀይሚን ብታፈቅራት ኖሮ፣ ብትወዳት ኖሮ፣ ብትናገር ኖሮ፣ ፍቅረኛሞች ብትሆኑ ኖሮ እኛ ሀይሚን እንተቻታለን። ነገር ግን እንደምትወዳት አልነገርከንም። ሀይሚን ልንተቻት አንችልም። ሀሰን ደግሞ አያገባህም ማለት ነው። ሲቀጥል አንተ ራሱ በደንብ ታውቃለህ። ነገር ግን እዚህ ጋር ወላ አንቺ ታውቂያለሽ ምናምን እያልክ አትማል። በቃ በምታምነው አምላክ አትማል ማለት ነው። ቢያንስ ብትችሉ አትማሉ፣ ይቅርባችሁ መሀላ ማለት ነው። የሆነ እየማላችሁ እኛን ለማሳመን አትሞክሩ። በቃ ስሩ፣ ዝም ብላችሁ ስራ ነው እናውቃለን። ግን እየማላችሁ እኛን ለማሳመን ደግሞ አትሞክሩ።